እዚህ ምድር ላይ ሁላችንም የሰዎችን ባህሪ፣ ማንነት፣ አስተሳሰብ፣ ልባቸውን ምን አይነት ባህሪ እንዳላቸው ማወቅና መረዳት በብዙ የሚያስቸግር ነገር ነው። እንዴት አድርገን ነው ስለ አንድ ሰው፣ ስለ ጓደኛችን ወይንም የቅርብ ወዳጅ ለማድረግ ስላሰብነው አንዳች ሰው ውስጡን፣ ማንነቱን፣ የሚያስበውን ስነ ባህሪውን እንዴት አድርገን መረዳት እንችላለን? በዚህ ቪዲዮ ላይ የምንነጋገርበት ትልቅ ጉዳይ ነው። እስከ መጨረሻው ድረስ አብራችሁ እንድትሆኑ ግብዣዬ ነው። ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ። ቪዲዮውንም like በማድረግ እንጀምረው። በእነዚህ አሁን በምዘረዝራቸው ሰባት ወሳኝ ነጥቦች የሰዎችን ባህሪ፣ የሰዎችን ማንነት፣ ልባቸው፣ ውስጣቸው ምን አይነት ሰዎች እንደሆኑ ማወቅና መረዳት እንችላለን ማለት ነው። የመጀመሪያው የሰዎችን ባህሪ ማወቅ የምንችልበት ወሳኝ ነገር ምንድን ነው? በፈታኝ ሰዓት ወይንም በአስቸጋሪ ወቅት የሚሰጡን ምላሽ ምን አይነት ነው? ሰው በብዛት የማንነቱ ልኬት የሚታየው original ማንነቱን ልንረዳበትና ልናውቀው የምንችልበት ሰዓት ፈታኝ ሰዓት ላይ ነው። ሰው በተቸገረበት ሰዓት ወይንም ደግሞ በብዙ በፈተና በወደቀበት ሰዓት ላይ ከ50% በላይ የሰውን ትክክለኛ ማንነት መረዳት የምንችልበት means ነው። So አንድ ሰው ምን አይነት አስተሳሰብ አለው፣ ምን አይነት ባህሪ አለው፣ ማንነቱ ምን አይነት ነው ብለን ጀጅ ለማድረግ የግድ መፈተንና በመከራ ባህር ውስጥ ሲሻገር ማየት አለብን። በጣም ማከብረው፣ የምወደው፣ እንደ ወንድሜ የማየው ወዳጄ ነው፣ ጓደኛዬ ነው የምትል ከሆነ እርግጠኛ ልትሆን የሚገባው አንተ በፈተና ባህር ውስጥ በገባህበት ወቅት የሚሰጥህ ምላሽ ነው ሊያረጋግጥልህ የሚችለው። ከዛ ውጪ እዚህ ዓለም ላይ ስትስቅ አብሮ የሚስቀው ሁሉም ህዝብ ነው። ስታለቅስ ግን ብቻህን ነው የምታለቅሰው። So የሰዎችን ማንነት በትክክል የምታረጋግጥበት አንተ በምትስቅበት ሰዓት አብረው በሳቁት ልክ ሳይሆን በምታነባበት፣ በምታለቅስበት፣ በምታዝንበት፣ የምትሄድበት ጎዳና ግራ በገባህ ወቅት የሰጡህ ተስፋ፣ ያገዙህን እገዛ ወይንም ደግሞ ከወደቅክበት መነሳት እንድትችል በዛን ወቅት ነው የሰዎችን ማንነትና ትክክለኛ ባህሪያቸውን ማወቅና መረዳት የምንችለው፣ በፈተና ወቅት፣ በመከራ ወቅት ማለት ነው። እንግዲህ አሁን ብዙ ጊዜ ጓደኞቻችን fuel የሚሆንብን ወይም ከአጠገባችን የሚርቁን እኛ በፈተና ውስጥ ስንዘፈቅ ነው። ገንዘብ ከነበረን ገንዘብ ስናጣ፣ ትዳራችን መልካም ከነበረ ትዳራችን ሲደፈርስ፣ ከልጆቻችን ስንጣላ፣ ከእናት አባቶቻችን ስንጣላ፣ ያን ጊዜ የሰዎችን ትክክለኛ ባህሪ የምናጣራበት፣ filter የምናደርግበት ወቅት ነው። መከራ ወይንም ፈተና quality ያላቸውን ሰዎች quality ከሌላቸው ሰዎች የሚለዩበት ወቅት ነው። Quality ያላቸው ሰዎች፣ መልካም ባህሪ፣ ጠንካራ ባህሪ ያላቸው ሰዎች ከአጠገብህ በብዙ የሚጠጉበት፣ መልካም ባህሪ የሌላቸው ሰዎች ደግሞ ወይንም ደግሞ ጥሩ ባህሪ የሌላቸው ከአጠገብህ በብዙ ኪሎ ሜትሮች የሚርቁበት ወቅት ነው። የፈተና ወይንም የመከራ ወቅት ማለት ነው። የመጀመሪያው ነው። ሌላኛው የሰዎችን ስነ ባህሪና ትክክለኛ ማንነት የምናውቀው የምንረዳው በድግግሞሽ ባህሪያቸው ነው። እንግዲህ ሰው ለአንድ ቀን፣ ለሁለት ቀን ወይንም ለሳምንት፣ ለወራት መልካም ባህሪን በመተወን display ሊያደርግ ይችላል። ለምሳሌ ፍቅር ሲይዘን የምናሳየው ባህሪና ትክክለኛ ማንነታችን ፈጽሞ የተለያየ ነው። እሷ ትወደዋለች፣ እሱ ይወደዋል ብለን የምናስበውን ባህሪ ነው የምናሳየው ማለት ነው። So ትክክለኛ ማንነታችንና ባህሪያችን በዛን ወቅት ሊገለጽ አይችልም። So ቀን ተቀን የምናሳየው ባህሪያችን፣ normal የምናሳየው የድግግሞሽ ማንነታችን ትክክለኛ የእኛን ባህሪ ያሳያል። አመት ከአመት የምናደርገው ንግግር፣ የምንተገብረው ተግባር፣ በሰዎች ፊት የምንሆነው ሁናቴ ሁሉ ተመሳሳይነት ካለው really ያ ባህሪያችን ነው ማለት ነው። በጥቂቱም ቢሆን የአንድን ሰው ትክክለኛ ባህሪና ማንነት የምናጣራበት አንዱ መንገድ ነው የድግግሞሽ ማንነት። Day to day፣ ከወር ወር፣ ከአመት አመት ተመሳሳይ ከሆነ really የራሱ ነው ማለት ነው። ያልተተወነ original ማንነቱ ነው ብለን መውሰድ እንችላለን በድግግሞሽ ማንነቱ። ሶስተኛው በጠቅላላ ጨዋታቸውና ንግግራቸው። በጨዋታው የሰውን ማንነትና የሰውን ባህሪ በቀላሉ ማወቅና መረዳት ይቻላል። ለምሳሌ አንድ ሴት ፍቅረኛ ይሆነኛል ብላ ያሰበችውን ወንድ select ለማድረግ በሚያወራቸው ወሬዎች፣ በሚቀልዳቸው ቀልዶች፣ በጨዋታው ሁሉ የሰውየውን ትክክለኛ ማንነት ለማወቅ መሞከርና መረዳት እምብዛም አስቸጋሪ አይሆንም ማለት ነው። ይህንን በተደጋጋሚ ማጥራትና መሞከር ከቻልን ማለት ነው። ለምሳሌ አንዲት ሴት ዘወትር ጨዋታዋ ስለ ወንድና ሴት ብልግና ከሆነ የዛች ሴት ትክክለኛ ባህሪ፣ በነገራችን ላይ ማንም ሰው በአንደበቱ የሚያወጣው ጥቂትም ትሁን በቀልድ ስም የሚያወጣት ከትክክለኛውና ከ original ብዙ ከሆነ ባህሪው ነው፣ ብዙ ከሆነው የውስጥ ባህሪው ነው በትንሿ ጨልፎ የሚናገረው። በቀልድ ሰበብም ትናገር እንጂ፣ በቀልድ ሰበብም ይሁን ስለ ብልግና ትናገር ትቀልድ እንጂ ወደ ውስጧ ሲገባ አብዛኝ ማንነቷ፣ ብዙ ባህሪዋ ከዛ ጋር የተያያዘ ነው። የሌላትን ነገር ጨልፋ አላወጣችም። ለምሳሌ ቤት ምግብ ሲዘጋጅ የሚሸተን ሽታ እየተዘጋጀ ያለውን ዋናውን ምግቡን ወይንም ወጡ የሚሸተን እየተፈላ ያለው ወጥ ነው ሽታው ወደኛ የሚመጣው። So ማንም ሰው የሚቀልደው ቀልድ፣ የሚናገረው ማንኛውም ንግግር ከውስጥ ትክክለኛ ማንነቱና ትክክለኛ ባህሪው ጋር ተመሳሳይነት አለው። በጥቂቷም ቢሆን ቆንጥረን የምናወጣው ከትክክለኛው ማንነታችን ነው። የሌለብንን ነገር መቀለድ አንፈልግም። ፖለቲካ የማይወድ ሰው ስለ ፖለቲካ መቀለድና ዋዛ ፈዛዛ ማውራት አይፈልግም። ጭርሹንም ማንሳት አይፈልግም። Even ለመራገም ለመሳደብ እንኳ ማንሳት አይፈልግም። So እኛ ሰዎች ትክክለኛ ባህሪያችን ቀን በቀን በምናወራቸው በቀልዶቻችን፣ በጨዋታችን ባህሪያችንን ማወቅና መረዳት ይቻላል። ቀልዴን ነው፣ ላዝናናሽ ብዬ ነው፣ ላዝናናህ ብዬ ነው የሚባል ነገር የለም። ከሌለን ባህሪ ላይ ፈጽሞ ከየትም አናመጣው። አራተኛ፣ የሰውን ትክክለኛ ማንነት ለመረዳት የሚያዘወትርበት ቦታ ይወስነዋል። የሚያዘወትርባቸው ቦታዎች ላይ የሚውሉት ጓደኞች ምን አይነት ባህሪ እንዳላቸው በመለየት የእሱ ባህሪ ምን አይነት እንደሆነ ለማወቅና ለመረዳት እምብዛም ከባድ አይሆንም። ብዙ ቁማር ቦታዎች ላይ የሚያዘወትር ከሆነ፣ ሱስ ቦታዎች ላይ፣ ጫት፣ ሲጋራ፣ የተለያዩ መጠጦች የሚበዙበት ቦታ ላይ የሚያዘወትር ከሆነ፣ ጓደኝነቱ እዛ ቦታ ላይ ካሉ ሰዎች ጋር ከሆነ የእሱን ትክክለኛ ባህሪ ለማወቅ ትልቅ ምንጭ ነው ማለት ነው። ስለዚህ ሰው የሚውልበት ቦታ የእሱን ትክክለኛ ባህሪና ትክክለኛ ማንነት የሚያሳየን አንዱ መንገድ ነው። በተለይ ደግሞ የፍቅር ጓደኛ ስንመርጥ ልጅቷ የምትውልባቸው ቦታዎች የእሷን ትክክለኛ ባህሪና ማንነት ይጠቁማል። በተለይ ደግሞ ህይወት ሳያስገድዳት፣ ህይወት ሳያስገድደው በብልግና ቦታ ላይ ማዘውተር፣ በሱስ ቦታዎች ላይ ማዘውተር የሚያስደስተው፣ አእምሮውን ሙሉ የሚያደርገው ከሆነ የእሱ ትክክለኛ ባህሪ ወዴት ሊያመራ እንደሚችል ለመገመት ከባድ አይሆንም። አምስተኛ፣ የሰዎችን ባህሪ የምንለይበት መንገድ የህይወታቸው ፍሬ፣ በዘመናቸው ምን አፈሩ፣ አሁን ባሉበት የእድሜ ክልል እስኪደርሱ ድረስ ምን ማፍራት ቻሉ፣ ምን success ማድረግ ነበረባቸው፣ ምን success አድርገዋል፣ ፍሬያቸውን አይቶ የእነሱን ማንነት ማወቅና መረዳት ይቻላል። ያሳደጓቸው ልጆች ምን አይነት ባህሪን የተላበሱ ናቸው? ታናናሾቻቸው ምን አይነት ባህሪን የተላበሱ ናቸው? የቤተሰቦቻቸው ፍቅር ምን አይነት ነው? ጠቅላላ በእነሱ አማካኝነት የፈራው ፍሬ፣ ተዘርቶ የበቀለው ቡቃያ ምንነት የእነሱን ትክክለኛ ስነ ባህሪ ያሳያል። ስለዚህ የህይወታቸውን ፍሬ በማየት፣ የዘሩትን ዘር በማየት፣ እውን ያደረጉትን ተግባር በማየት የእነሱ ስነ ባህሪ ምን አይነት እንደሆነ ማወቅና መረዳት እጅግን በጣም ቀላል ነው። ለምሳሌ በሱ ምክንያት የተጣሉ፣ የተኳረፉ፣ የተበተነ ቤተሰብ፣ የደኸዩ ሰዎች፣ ያለቀሱ፣ ያነቡ ሰዎች ካሉ የእሱ ባህሪ የከፋ እንደሆነ ማወቅ እንችላለን። ወይንም መጥፎ የሚባል ባህሪ እንዳለው ማወቅና መረዳት እንችላለን። በተመሳሳይ ደግሞ በሱ ምክንያት ደስተኛ የሆኑ፣ ሀብታም መሆን የቻሉ ሰዎች፣ ፍቅር የመሰረቱ ቤተሰቦች፣ ልጆቻቸውን ማስተማር የቻሉ ሰዎች፣ ጤናቸው የተመለሰ ሰዎች ካሉ በእነሱ ምክንያት እነዛ ሰዎች ምን አይነት ባህሪ እንዳላቸው፣ ምን አይነት ማንነት እንዳላቸው ማወቅና መረዳት እንችላለን። መልካም ባህሪ እንዳላቸው፣ መልካም ሰው እንደሆኑ ማወቅ እንችላለን ማለት ነው። ስድስተኛው ደግሞ የሰዎችን ባህሪ የምንለይበትና የምናውቅበት ሌላኛው መፍትሄ በሌሎች ሰዎች ዘንድ ባላቸው መወደድ፣ መፈቀር ምን አይነት ባህሪ እንዳላቸው መገመት እንችላለን። በነገራችን ላይ የሰው ፍቅር፣ የሰው መውደድ ምንም መስራት ብንችል፣ ምንም አይነት ነገሮችን መከወን መተግበር ብንችል በቀላሉ የሰውን ፍቅር፣ የሰውን መውደድ ማግኘት አንችልም። ትክክለኛ መልካም ማንነትን ከተላበሰ ሰው በስተቀር የሰው ፍቅርን፣ የሰው መውደድን ማግኘት አይቻልም። እውነት ነው። ምናልባትም አንድን ሰው ለሀብቱ ስንል ልንወደው እንችላለን። ለገንዘቡ፣ ለስልጣኑ ስንል የወደድነው ልንመስል እንችላለን። ላለበት position ስንል የወደድነው ልንመስል እንችላለን። ነገር ግን በትክክለኛው መወደድ፣ መፈቀር፣ በሰዎች ዘንድ respect መደረግ፣ ይህ ክብርና ይህ ሞገስ የሚገኘው በትክክለኛ መልካም ባህሪን ከተላበሰ ሰው ብቻ ነው። ስለዚህ የሰውን ትክክለኛ ባህሪ በሌሎች ሰዎች ባለው መወደድና መፈቀር፣ መከበር ልክ ጀጅ ማድረግ እንችላለን ማለት ነው። ስለዚህ ስለዛ ሰው ሲነሳ በሰዎች ዘንድ ያለው እይታ ምን ይመስላል ብለን እናጥራ። እኛ እሱን ጓደኛችን፣ የቅርብ ወዳጃችን ከማድረጋችን በፊት ሰዎች ምን ያክል ይወዱታል፣ ምን ያክል ያከብሩታል ብለን ጀጅ ማድረግ ይገባናል ማለት ነው። ሰዎች ስለሱ ሲወራ ደስ የማይላቸው፣ ፊታቸው የሚለዋወጥ ከሆነ ያ ሰው መጥፎ ባህሪ ያለው ሰው ነው ማለት ነው። ሰባተኛ፣ almost ከአምስተኛው ጋር ትንሽ ተመሳሳይነት አለው። በቀረጿቸው ሰዎች የእነሱን ባህሪና ትክክለኛ ማንነት መገመትና ማወቅ እንችላለን። ለምሳሌ ቅድም እንዳልኳችሁ የቤተሰብን ትክክለኛ ማንነት በልጆቻቸው ማየት እንችላለን። የልጆቻቸውን አስተሳሰብ፣ አመለካከት፣ ስነ ባህሪ፣ የትምህርት ፍላጎት በማየት ብቻ እናትና አባቶቻቸው ምን አይነት አስተሳሰብና ባህሪ እንዳላቸው መገመት እንችላለን። ልጅ የአባቱ መስተዋት ነው ይባላል። አባት ሲያሳየው የኖረውን፣ ሲቀርጸው በኖረው መልክ ነው ልጅ perform የሚያደርገው ማለት ነው በህይወቱ። ስለዚህ አንድ ሰው ያሳደገውን ችግኝ ብቻ በማየት፣ ያሳደገውን ልጅ በማየት የእሱን ትክክለኛ ባህሪና ማንነት ማወቅና መገመት እንችላለን ማለት ነው። So ታናናሽ ወንድሞቹን በምን አይነት መልኩ ነው ያሳደገው? ልጁ ምን አይነት ባህሪ ያለው? አብሮት የሚውለው ጓደኛው ምን አይነት ባህሪን የተላበሰ ነው? እሱ የቀረጻቸውን ሰዎች ማየት የእሱን ትክክለኛ ማንነትና ስነ ባህሪ በእርግጥም መረዳትና ማወቅ እንድንችል ያደርገናል። So የሰዎችን ባህሪ እንዴት እንረዳ ለሚለው እነዚህን ሰባቱ ወሳኝ ነጥቦች ማወቅና መረዳት አስፈላጊ ነው። እንግዲህ ሀሳቡን ከወደዳችሁት like በማድረግ አበረታቱኝ። ለብዙዎች ይደርስ ዘንድም share በማድረግ አጋሩ። አብራችሁን ስለነበራችሁ ከልብ አመሰግናለሁ። ሀሳብ አስተያየታችሁን comment box ላይ ጻፉልኝ። አብራችሁን ስለነበራችሁ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።